በምዕራባውያኑ ፍላጎት በሰፊው በሚዘወረው ዓለም ከእነርሱ ፍላጎት ውጭ የሚሆንን ሀገርና አስተዳደር በቀጥታም ይሁን በተዘዋዋሪ ፖለቲካዊና ኢኮኖሚያዊ ጫናዎች ሲያደርሱበት ተስተውሏል። ጫናዎቻቸውንም በወዳጅ ሀገራትና በዓለም አቀፍ ተቋማት በኩል ሲያስፈጽሙም ታይቷል። በርካታ መደበኛና ኢመደበኛ ስብሰባዎችን በኢትዮጵያ ጉዳይ ላይ ሲያደርግ የቆየው የመንግስታቱ ድርጅት የጸጥታው ምክር ቤትም መሰል የምዕራባውያኑን አካሄዶች ተከትሎ በቁጥር ጥቂት የማይባሉ ስብሰባዎችን ከኃላፊነቱ ውጪ ቢያደርግም ያለ ውሳኔ መቅረቱም የቅርብ ትውስታ ነው። የአካሄዱ አግባብነትም አጠያያቂ እንደነበርም የሕግ ምሁሩ ያነሳሉ።
የኢትዮጵያ መንግስት እጅ ለመጠምዘዝ ሲባል በተደጋጋሚ ኢትዮጵያ issue እየሆነች ነው። ይሄ ከጸጥታው ምክር ቤት መደበኛ አሰራር አንጻርም እንደ ዓለም አቀፍ ሕግም እንደተማረም ሰው እኔ ሳየው ተገቢ ነው ብዬ አላስብም። በዋናነት ጉዳዩ ለዓለም አቀፍ ጸጥታ መደፍረስ ስጋት ካልሆነ በስተቀር UN አይመለከተውም፣ ጸጥታው ምክር ቤትም አይመለከተውም። አሁን ወደኛ ጉዳይ ስንመልሰው ምንድነው አሳሳቢ እየሆነ የመጣው? የኢትዮጵያ ጉዳይ በኢትዮጵያ በሰሜን አንድ ክፍል ያለ አገሪቷን በአገሪቷ ሕግ መሰረት ወንጀል የሰሩ ሰዎችን ወደ ሕግ የማምጣት ጉዳይ ነው። ዓለም አቀፍ ሰላምና ጸጥታ መደፍረስ የምትለውም አይደለም።
ምዕራባውያኑ በጸጥታው ምክር ቤት ፍላጎታቸውን ለማስፈጸም ቀጥተኛ ውሳኔን ሲያጡም የተናጠል እርምጃዎችን ወስደው ቀጥተኛና ተዘዋዋሪ ጉዳት በሀገራትና አስተዳደሮች ላይ ለማድረስ ሞክረዋል። ሀያላኑ ሀገራት የፖለቲካ ፍላጎታቸውን ለማስፈጸም መሰል አካሄዶችን ቢከተሉም እነዚህን እርምጃዎችን ተቋቁመው ሀገራቸውን በጠንካራ መሰረት ላይ ያቆሙ እንዳሉም ምሳሌ ጠቅሰዋል። በዛው ልክም ያፈረሷቸው ሀገራት የሉም ማለት እንደማይቻልም እንደዛው።
የሰሜን ኮሪያ case እኮ ቀላል አይደለም። ሰሜን ኮሪያ ከ50 ዓመት በፊት ጀምሮ ከዓለም አቀፉ ማህበረሰብ ጋር በቀጥታ ጦርነት ውስጥም ገብታ ተሸንፋለች ማለትም አይቻልም። ያው retreat አድርጋ በራሷ border ቆማለች። ግን እስከ ዛሬ ድረስ ኒኩለር ብታብላላ፣ ብትሞክር፣ ሚሳኤል ብታስወነጭፍ አንድም ቀን ሰሜን ኮሪያ ምድር አንድም የድፍረት እርምጃ ተወስዶ አላየህም። ያ ምንድን ነው? የሰሜን ኮሪያ ሕዝብ ከራሱ መንግስት ጋር ጥብቅ ያለ ግንኙነት ስላለው ነው። ኢራን ተመሳሳይ ነው። ደፍረው የሚገቡት በውስጥ ባለ ክፍፍል fail እንደምታደርግ ሲታሰብ ነው። ሊቢያ የዛ ምሳሌ ነው።
ምዕራባውያኑ የተናጠል እርምጃዎችን ቀደም ብለው በኢትዮጵያ ላይ ስለመጀመራቸው ሀሳባቸውን ያካፈሉን የሕግ ምሁሩ ይህ ሊቀጥል የሚችል የውሳኔ አካሄድ ሊሆን እንደሚችልም ጠቁመዋል። በእነርሱ ያልተቃኘ፣ ለፍላጎታቸው የማይንበረከክ ጠንካራ መንግስት አይፈልጉምም ብለዋል።
በጸጥታው ምክር ቤት በኩል ውሳኔ ማግኘት ከባድ እየሆነ ስለመጣ አሁን ላይ የተለመደው trend ምንድን ነው? በተናጠል እርምጃ መውሰድ ነው። ከዚህ ቀደም ለምሳሌ የተናጠል እርምጃ ሲባል የኃይልም የ sanction ምንለው ማዕቀብና ክልከላዎችን embargo ይመጣል ማለት ነው። Already ተጀምሯል። በነገራችን ላይ የአሜሪካ መንግስት ኢትዮጵያ ላይ ብዙ ማዕቀብ ጥሏል። የኢትዮጵያ ባለስልጣናት በጦርነት ውስጥ የተሳተፉ ሌሎች non-state actors ጭምር ወደ አሜሪካ እንዳይሄዱ የቪዛ ክልከላ ተደርጓል። ከአጎዋ ኢትዮጵያ እንድትሰረዝ ተደርጓል። የተለያየ እርዳታዎች ተቋርጠውብናል። ይሄ ይቀጥላል። አሁንም እጅ ለመጠምዘዝ ካሰቡ ድረስና እንግዲህ አሁን የዓለም አቀፍ ፖሊስ ነን ብሎ ነው የሚያስቡት እና አሜሪካ። እና የኢትዮጵያ መንግስት በራሱ ጊዜ የመረጠው መንግስት አለ፣ የራሱ ፖሊሲ ያለው፣ ራሱ የሚሄድበት መንገድ አለው። የአባይ ውሃን በተመለከተም የውስጥ ደግሞ አማጽያንን በመቆጣጠር በተመለከተም የኢትዮጵያ መንግስት ነው ይሄን የሚወስነው። ሉዓላዊ መብቱ የህዝቡና የኢትዮጵያ መንግስት ነው። እና ይህን በተመለከተ ግን እንደዚህ አይነት ጠንካራ አቋም ያለው መንግስት አይፈልጉም ምዕራባውያን። አንዳንድ ክሶችም ካሁኑ እየታዩ ነው። አየር መንገድ ጦር ወታደሮች አጓጉዟል ወዘተ የሚል ከህወሓት መንደር የተነሳ ክስ አለ። እሱን ደግሞ የተለመዱ ወዳጆቹ እያጮሁት ይገኛሉ። የእነ ማርቲን ፕላውት ምናምን ማለት ናቸው። እና ያ አዝማሚያ ይገባሃል። ኢትዮጵያን በዛም አድርጎ በዚህ ለማንበርከክ የሚደረግ ጥረት ነው።
የተናጠል እርምጃዎችን ለመከላከል መፍትሄዎች እንደማስፈለጋቸው ጠንካራ የዲፕሎማሲ ስራዎችን መስራት፣ የችግሩን መጠን በአግባቡ ተረድቶ በውጭም በውስጥም የሚኖር ሁሉም ዜጋ የበኩሉን ሚና መጫወት መቻልና ከምንም በላይ ውስጣዊ አንድነትና ጥንካሬን ማጎልበት ክፍተቱን ለመሙላት ዋና ናቸውም ብለዋል።
እውነት ስላለህ ብቻ አታሸንፍም። ከፍተኛ የዲፕሎማሲ ጥረት በማድረግ የራሱን እውነታ ማስገንዘብ አለበት፣ ማስያዝ አለበት ብዬ አስባለሁ። የምትደፈረው እጅን ለመጠምዘዝ ርቀት የሚሄዱት የውስጥ ክፍፍልን ሲያዩ ነው እና ህዝቡ ኢትዮጵያ ያለችበትን exact የሆነ situation መረዳት አለበት ብዬ አስባለሁ። ለምሳሌ አሜሪካ 100 ሴናተሮች አሏት። መቶዎቹም ሴናተሮች በ social media በተለያየ platform ታገኛቸዋለህ። ስራዬ ብለህ ለእነኚህ ሰዎች ትዊት በማድረግ የኢትዮጵያን ድምጽ ማሰማት ይቻላል። የ United Nations የራሱ ገጾች አሉት። እነዛ ጋር ሄዶ የኢትዮጵያን ድምጽ ማሰማት ይቻላል እና ኢትዮጵያ ጠንካራ መሆኑ እስከታወቀ ድረስ ምንም የሚመጣበት ነገር የለም። በስነ ልቦና በተግባርም ተዘጋጅቶ እስከጠበቀ ድረስ የኢኮኖሚም ሆነ የማንኛቸውም አይነት ማዕቀቦች affect ያደርጉታል ብዬ አላስብም።